ፍትት ማለት የፈለግሽውን የመብላት፣ የፈለግሽውን የመልበስ፣ የፈለግሽውን ነገር የማድረግ መብት አለሽ። እሺ፣ ምንም ነገር እንዳትጨናነቂ፣ አእምሮሽም ሁሉ ነገርሽ relax እንዲሆን ስለምፈልግ ነው። እና ፈታ በይልኝ። ደግሞ እወድሻለሁ።
አንተ እያለ ደግሞ እንዴት ነው ፈታ ማልለው? እኔ እወድሃለሁ የኔ ፍቅር። እሺ።
ስንት ነገር ተቀየረ በሕይወቴ፣ በእውነተኛው ባንቺ ፍቅር በመርካቴ፣ እድሜ ላንቺ አንድ
ሩታዬ እንግዲህ ዛሬ ፍትን ብትን ፍትን እያሉ ነው። እንግዲህ ፍትን ብትን ፍትን ብትን ብትን። እውነት ለመናገር ለምቀኛ፣ ለተንኮለኛ፣ ለሸረኛ ቦታ እየሰጡ አይደሉም። መስሚያቸው ጥጥ ነው። አብርሽ ሩታ ስራችሁን ቀጥሉ። ጉዞ ወደፊት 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 ወደፊት። ስራችሁን ፍቅራችሁን አጣጥሙ። ለማንም ቦታ አትስጡ። ለማንም ቦታ እየሰጡ አይደሉም። Wow ደስ የሚል መዝናኛ ቦታ እንግዲህ ዛሬ ጉዞ ወደ ዱባይ፣ ወደ ዱባይ፣ ወደ ዱባይ፣ የጫጉላ ሽርሽር ዱባይ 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 እያልን ነው እንግዲህ የዋልነው። እውነትም ዱባይ ሳይሆን አይቀርም። ቦታው በጣም ነው የሚያምረው፣ በጣም የሚያዝናና ደስ የሚል ቦታ። እንግዲህ ሩታዬ የፈለግሽው ነገር አድርጊ፣ የፈለግሽው ነገር ይገባሻል፣ የፈለግሽው ነገር ብይ፣ የፈለግሽው ነገር ተዝናኝበት፣ እንደፈለግሽ ሁኚ ብሏት እንግዲህ አብራሽ መጀመሪያ መግቢያ ላይ እንዳያችሁት የፈለግሽውን ነገር ይገባሻል እያላት ነው። በአንቺ ነው ህይወቴ የተቀየረው፣ በአንቺ ነው ፍቅርን ያየሁት፣ በአንቺ ነው እንዲህ የሆንኩት፣ ለዚህ ደረጃ የበቃሁት እያለ ነው። እውነት ለመናገር ሩታ የምትደነቅ የምትወደድ ፍቅር የሆነች ልጅ ናት። ዩቱብን አድምቃለች፣ ቲክቶክን፣ አብርሽን ብቻ አይደለም ሁላችንንም በጣም ልባችን ውስጥ ገብታለች። የማዳም ቅመሞች ሁሉም ማለት ነው። ምንም የፈለገ ክፋት ብትናገሩ፣ የፈለገ ተንኮል ምስጢራቸውን እናወጣለን ብትሉ ምንም ነገር የምታመጡት ነገር የለም። ይስሩበት፣ ይስሩበት። ድራማም ቢሆን ፊልምም ቢሆን ይስሩበት። እውነተኛ ፍቅርም ከሆነ አላህ ያዝልቅላቸው። ደህና ትዳር፣ ደህና ጋብቻ ተጋብቶ ወልዶ የሚስሙበትን የምናይበትን ያምጣልን። ደግሞ እውነት ካልሆነም ፍቅር ከሆነም ደግሞ እውነተኛ ፍቅር ካልሆነም ደግሞ ድራማም ከሆነ ፊልምም ከሆነ እኔ ምን የሚገርመኝ ነገር እንዲህ ምስጢራቸውን እናወጣለን እንደዚህ ተንኮላቸው ይሄን አይል ሰሩ በዚህ ወጡ ወይ አበሻ ወይ አበሻ ምቀኝነት። ቪዲዮ ሰራለሁ ብዬ ትንሽ busy ሆንኩኝ። እውነት በጣም ገርሞኛል። ግን ያው ከቲክቶክም ቢሆን እያመጣው እየለቀኩ ነው። በጣም የሚገርም ነገር ነው። የሰው የእኛ ምቀኝነት፣ በምቀኝነታችን ነው አላህ ሀገራችንን ራሱ እንደዚህ ሰላም ያሳጣው። እርስ በርስ የምንደራረገው እነዚህ ልጆች ስላደጉ በቀደም ተነስቶ በዚህ ደረጃ እዚህ ደረጃ ከኛ በለጡ ለማለት የማይደረግ የማይሳር ሴራ የለም። እና በጣም ነው የሚገርመው። እናንተ ለማንም ቦታ አትስጡ። እውነተኛ ፍቅረኛ ባይሆኑም ምን ችግር አለው? ቢሰሩም ይስሩ፣ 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 ይደጉ። ሰው ካደገ ለምንድን የማያስደስታችሁ? ያስደስታችሁ። ምክር ጥሩ ነው። ሰው ካጠፋ ካላወቀ መምከር ጥሩ ነው። ግን በዚህ ልክ ደግሞ ምቀኝነትን፣ ተንኮልን ከመሬት ተነስቶ ማውራት፣ አንድ ወንድማችንም ይሄን አይል በወር ሚሊየን ያገኛሉ፣ በሚሊየን ደረጃ የሚቆጠር ገንዘብ ያገኛሉ ብሎ እንግዲህ እሱም ከመሬት ተነስቶ ብቅ ብሏል። እንግዲህ እህታችን ፋሲካም ሰሞኑን ብዙ ጊዜ ፎቶዋንም ስለጥፍ ነበር። ምክሯ ማዳም ቅመሞች የሚጎዱ ከሆነ ምክሯ ጥሩ ነው። ግን ምክርም ሆኖ ደግሞ ተንኮሉን ሚስጥራቸውን አወጣለሁ እንደዚህ እንደዚህ ሚስጥራቸው ቢወጣ ምን ውሸት ነው፣ ፍቅረኛሞች አይደሉም ውሸት ነው ሊባል ነው አይደል? እሱ ከተባለ ምንም ችግር የለውም ይስሩ። ፍቅረኛሞች ካልሆኑም ደስ ይላል። ከፍቅረኛ በላይ ነው እየኖሩ እያጣጣሙ ያሉት። ይስሩ፣ ዩቱባቸውን ቢዝነሳቸውን ይደጉ፣ ደህና ደረጃ ይድረሱ። ፊልምም ድራማም ቢሆን ማለት ነው። ይቅርታ እና በጣም ደስ የሚል ነው። እነሱ ለማንም ቦታ እየሰጡ አይደሉም። ፍቅራቸውን እየነዱት ነው። ስራቸውን እየነዱት ነው። ለማንም ቦታ አትስጡ። እና እንዲያ ደግሞ እንዲያ ተንኮል ከመሬት ተነስታችሁ ተንኮል ለሰው ልጅ ተንኮል የምታስቡት ደግሞ ቆም ብላችሁ ብታስቡና ጋብ ብትሉ ጥሩ ነው ብዬ ነው ምለው የምመክራችሁ እንደ እህት። እና እህት ወንድሞቼ ተንኮል ጥሩ አይደለም። ተንኮል ተው። ተንኮል የምታስቡት የሰው እድገት፣ የሰው ትልቅነት፣ የሰው ጥሩ ደረጃ መድረስ መቀየር የሚያቃጥላችሁ ሰው ከእንደዚያ ነገር ውስጥ ውጡ። ከቅናት ቅናት መንፈስ ከውስጣችሁ ካለ ከውስጣችሁ ወርውሩ፣ ከውስጣችሁ አጥፉላችኋለሁ። አብርሽ እና ሩታ መስሚያ የላቸውም። ስራቸውን እየቀጠሉ ነው፣ እያደጉ ነው፣ ያድጋሉ። ገናም ደግሞ ቅናት ተው እላችኋለሁ። ቀጥሉበት አብርሽዬ ሩታዬ እላችኋለሁ። የማዳም ቅመም ልብ ውስጥ ገብታችኋል።
ገና ከዚህ በላይ ታድጋላችሁ እንላችኋለሁ። የሩታ የአብርሽ አድናቂ የሆናችሁ like፣ subscribe በማድረግ ወደ ቤት የተቀላቀሉ እላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።